አርዕስተ ዜና። ሉሲና ሰላም በቼክ ሪፐብሊክ ፕራግ ሙዚየም ለእይታ ሊቀርቡ መሆኑ ተሰማ። የኢትዮጵያን ምድረ ቀደምትነት የሚያስተዋውቅ ዓለም አቀፍ ኤግዚቢሽን በፈረንጆቹ ከነሐሴ 25 ጀምሮ በመካከለኛው አውሮፓ ይካሄዳል የተባለ ሲሆን፣ ሉሲና ሰላም በቼክ ሪፐብሊክ በሚገኘው ፕራግ ሙዚየም ለእይታ እንደሚቀርቡም ተገልጿል። ዝርዝሩን ይዘነዋል። የኢትዮጵያ ሀገራዊ ምክክር ኮሚሽን በአማራ ክልል ከወጣቶች ጋር ውይይት እያካሄደ መሆኑን አስታውቋል። በክልሉ በተካሄደው የመጀመሪያው ዙር የአጀንዳ ማሰባሰብ መርሃ ግብር ያልተሳተፉና አጀንዳውን ለኮሚሽኑ መስጠት የሚፈልጉ ወጣቶችን በዛሬው ዕለት በድጋሚ ውይይት እያደረጉ እንደሚገኙ ኮሚሽኑ አስታውቋል። ተጨማሪውን እንነግራችኋለን። 13 ሚሊዮን 151,889 መራጮች ይሳተፉበታል ተብሎ የሚጠበቀው የመጅሊስ ምርጫ ዛሬ አርብ ከሰዓት ይጀመራል። ምርጫው በ11 ክልሎችና በሁለቱ ከተማ አስተዳደሮች የሚካሄድ ቢሆንም በትግራይ ክልል ምርጫው እንደማይካሄድ ተነግሯል። ለምን የሚለውን እንነግራችኋለን። ናሚቢያ ከወባና ኮሌራ ነፃ መሆኗን ይፋ አድርጋለች። አዲስ የወባ ወይም የኮሌራ በሽታ ከ28 ቀናት በላይ ሪፖርት አለመደረጉን ተከትሎ የወረርሽኝ ማብቃት መታወጁን የሀገሪቱ ጤና ሚኒስቴር አስታውቋል። ዝርዝሩን ይዘናል። በጋዛ 32 ፍልስጤማውያን መገደላቸውን አልጀዚራ ዘግቧል። እስራኤል በጋዛ እያካሄደችው ያለውን ኦፕሬሽን ተከትሎ 32 ፍልስጤማውያን መሞታቸው የተገለጸ ሲሆን፣ 13 የሚሆኑት እርዳታ ለማግኘት ሲንቀሳቀሱ የነበሩ ፍልስጤማውያን መሆናቸው ተገልጿል። ሌላኛው ጉዳያችን ነው። ሉሲና ሰላም በቼክ ሪፐብሊክ ፕራግ ሙዚየም ለእይታ ሊቀርቡ ነው። የኢትዮጵያን ምድረ ቀደምትነት የሚያስተዋውቅ ዓለም አቀፍ ኤግዚቢሽን ከፈረንጆቹ ነሐሴ 25 ጀምሮ በመካከለኛው አውሮፓ እንደሚካሄድ ተሰምቷል። በዚህም የኢትዮጵያን ምድረ ቀደምትነት ማሳያ የሆኑት ሉሲና ሰላም በቼክ ሪፐብሊክ በሚገኘው ፕራግ ሙዚየም ለእይታ ይቀርባሉ ተብሏል። በተጨማሪም የኢትዮጵያን ሀብቶች የሚያስተዋውቁ የቢዝነስ ፎረሞች፣ የጥበብ ስራዎች ኤግዚቢሽንና ሌሎች መድረኮችም እንደሚካሄዱ ቱሪዝም ሚኒስቴር አስታውቋል። የቱሪዝም ሚኒስትሯ ሰላማዊት ካሳ በሉሲና ሰላም ቅሪተ አካል ሽኝት መርሃ ግብር ላይ ኤግዚቢሽኑ አዲሲቷን ኢትዮጵያ የምንገልጽበት ነው ብለዋል። የፕራግ ሙዚየም ዋና ስራ አስኪያጅ ሚካኤል ሉቼክ በበኩላቸው መርሃ ግብሩ የዓለም የሰው ዘር መገኛ የሆነችው ኢትዮጵያን ምድረ ቀደምትነት የምናሳይበት ነው ብለዋል። ከሰሞኑን የኢትዮጵያን ምድረ ቀደምትነት የበለጠ የሚያረጋግጥ 2.8 ሚሊዮን ዓመት ያስቆጠረ ቅሪተ አካል በአፋር ክልል ልዩ ስሙ ሌዲ ገራሩ በተባለ ስፍራ መገኘቱ ይታወሳል። አዲስ አበባ ዩኒቨርሲቲ የአጭር ጊዜ የሙያ ስልጠናዎችን ሊጀምር ነው። አዲስ አበባ ዩኒቨርሲቲ በቅርቡ የአጭር ጊዜ የሙያ ስልጠናዎችን መስጠት እንደሚጀምር አስታውቋል። የዩኒቨርሲቲው ሴኔት የአጭር ጊዜ ፕሮፌሽናል ሰርተፍኬት መርሃ ግብሮችን ለመተግበር የሚያስችል ማዕቀፍ ማጽደቁን የዩኒቨርሲቲው ፕሬዝዳንት ዶክተር ሳሙኤል ክፍሌ ገልጸዋል። ሴኔቱ ያጸደቀው የአጭር ጊዜ የፕሮፌሽናል ሰርተፍኬት መርሃ ግብር የሰራተኞችን እውቅናና ክህሎት ለማሳደግ የሚረዳ መሆኑንም ፕሬዝዳንቱ ጠቅሰዋል። ማዕቀፉ በሚታወቅ ደረጃ ተምረው የተመረቁ ሙያተኞች በስራ ላይ ሆነው የሙያ ክህሎታቸውን ለማስፋትና ለማሳደግ ከሳምንታት እስከ ወራት የሚሰጥ ሙያዊ ስልጠና ነው ብለዋል። እንደዚህ አይነት የአጭር ጊዜ የፕሮፌሽናል ስልጠናዎች በፍጥነት ለሚለዋወጠው ገበያ ምላሽ ለመስጠት የሚረዳና ሙያተኞች የዕድሜ ልክ ተማሪ የሚሆኑበትን ትልቅ ዕድል የሚፈጥር ነው ሲሉም ተናግረዋል። ሁሉም የፕሮፌሽናል ሰርተፍኬት መርሃ ግብሮች የጥራት ደረጃዎችን የሚያሟሉና ከሀገር አቀፍና ዓለም አቀፍ መመዘኛዎች ጋር የተጣጣሙ መሆናቸውን እንደገለጹም ኢቢሲ ዘግቧል። የምክክር ኮሚሽኑ ከአማራ ክልል ወጣቶች ጋር እየመከረ ነው። በአማራ ክልል በተካሄደው የመጀመሪያ ዙር የአጀንዳ ማሰባሰብ መርሃ ግብር ያልተሳተፉና አጀንዳቸውን ለኮሚሽኑ ማስረከብ የሚፈልጉ ወጣቶችን በዛሬው ዕለት እያወያየ እንደሚገኝ የኢትዮጵያ አገራዊ ምክክር ኮሚሽን አስታውቋል። በዛሬው ዕለት የተጀመረው ውይይት ለተከታታይ 3 ቀናት እንደሚቆይ የተገለጸ ሲሆን፣ ወጣቶች፣ ሴቶችና አካል ጉዳተኞች በተመደበላቸው ቀን ውይይታቸውን እንደሚያካሂዱ ተነግሯል። ከዚህ በፊት በነበረው ውይይት የወጣቶችን አጀንዳ በተወካዮቻቸው በኩል ለማስተጋባት የተሞከረ ቢሆንም፣ ከወጣትና ከሲቪል ማህበራት ከተውጣጡ ወጣት ምሁራን እንዲሁም ከዩኒቨርሲቲዎች ከተወከሉ ወጣቶች ጋር ውይይት ይካሄዳል ተብሏል። ምክክር ኮሚሽኑ ይህንን ማድረግ ያስፈለገው የምክክር ሂደቱ ላይ ያለውን ሂደት ለወጣቶች ለማስገንዘብና ለሀገር አቀፍ ጉባኤ የተሻለ ግብዓት ለማሰባሰብ መሆኑም ተገልጿል። በውይይቱ አጀንዳችን አልተካተተም የሚሉ ካሉ አጀንዳቸውን ማቅረብ ይችላሉ ተብሏል። በቀጣይነትም በትግራይ፣ በደቡብ፣ በኦሮሚያና በምስራቅ ኢትዮጵያ ተመሳሳይ ውይይት እንደሚካሄድ ተገልጿል።
በዛሬው ዕለት በባህር ዳር ከተማ በተጀመረው የውይይት መድረክ ላይ የሀገራዊ ምክክር ኮሚሽን ኮሚሽነር ብሌን ገብረመድህንን ጨምሮ ሌሎች የስራ ኃላፊዎች መገኘታቸውን አሚኮ ዘግቧል። የመጅሊስ ምርጫ ከሰዓት ይጀመራል። 13 ሚሊዮን 151889 መራጮች ይሳተፉበታል ተብሎ የሚጠበቀው የመጅሊስ ምርጫ ዛሬ አርብ ከሰዓት ይጀመራል። ምርጫው ከትግራይ ክልል ውጪ በሌሎች ክልሎችና በሁለቱ ከተማ አስተዳደሮች የሚካሄድ ሲሆን 49092 መስጊዶች ውስጥ ለ3 ቀናት ያህል እንደሚከናወን በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የ2017 ምርጫ አስፈጻሚ ቦርድ አስታውቋል። በትግራይ ክልል ምርጫውን ለማካሄድ የሚያስችል ሁኔታ ባለመፈጠሩና ቦርዱ በጠየቀው መሰረት ምርጫው ላልተወሰነ ጊዜ መራዘሙ ተነግሯል። ዛሬ አርብ የዑለማዎች ምርጫ የሚከናወን ሲሆን ነሐሴ 10 እና 11 ቀን ደግሞ የምሁራን፣ የወጣቶች፣ የሴቶችና የሰራተኛውን ማህበረሰብ ለሚወክሉ ተመራጮች ድምፅ እንደሚሰጥ ቦርዱ አስታውቋል። ሙስሊሙ ማህበረሰብ ለቀጣይ 5 ዓመታት ይወክለኛል የሚለውን ወኪል ካርድ ባወጣባቸው መስጊዶች በመገኘት ድምፅ እንዲሰጥም ጥሪ ቀርቧል። የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት በበኩሉ ሙስሊሙ ማህበረሰብ በዛሬው ዕለትና በመጪዎቹ ቀናት የሚከናወኑ የምርጫ ሂደቶችን በተመለከተ ከምርጫ አስፈጻሚ ቦርድ የሚተላለፉ መመሪያዎችንና መረጃዎችን ብቻ በመመልከት ሂደቱን መከታተል እንደሚገባ አሳስቧል። ከእንስሳት መኖ ከ51 ሚሊዮን ዶላር በላይ ገቢ ተገኘ። በተጠናቀቀው በጀት ዓመት ከእንስሳት መኖ የወጪ ንግድ 51.25 ሚሊዮን ዶላር ገቢ እንደተገኘ የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። ሚኒስቴሩ በተጠናቀቀው የበጀት ዓመት ለውጪ ገበያ 60,655 ቶን የእንስሳት መኖ አቅርቦ 33 ሚሊዮን ዶላር ለማግኘት እቅድ ቢይዝም 89,948 ቶን የእንስሳት መኖ ለውጭ ገበያ ማቅረብ እንደቻለ ገልጿል። በዚህም 51.25 ሚሊዮን ዶላር ማግኘት እንደተቻለም በማህበራዊ ትስስር ገጹ ላይ አስፍሯል። የተገኘው ገቢ ከአምናው ተመሳሳይ ወቅት ጋር ሲነጻጸር የ21.56 ሚሊዮን ዶላር ብልጫ እንዳለው ተገልጿል። ናሚቢያ ከወባና ኮሌራ ነፃ መሆኗን ይፋ አደረገች። አዲስ የወባ ወይም የኮሌራ በሽታ ከ28 ቀናት በላይ ሪፖርት አለመደረጉን ተከትሎ የወረርሽኝ ማብቃትን ለማወጅ የሚያስችል መነሻ መሆኑን የሀገሪቱ ጤና ሚኒስቴር አስታውቋል። ስፑትኒክ እንደዘገበው ከሆነ እንደ አውሮፓውያኑ አቆጣጠር ታህሳስ 23 ቀን 2024 ዓ.ም በአንጎላ መነሻውን ያደረገው የወባ ወረርሽኝ ለ154 ሰዎች ምክንያት የሆነ ሲሆን በአጠቃላይ 95,412 ሰዎች በወረርሽኙ ተይዘው እንደነበረም ተገልጿል። ከእነዚህም ውስጥ 17,164 ያህሉ ከውጪ የገቡ መሆናቸውን የገለጸው የአገሪቱ ጤና ሚኒስቴር ከዚህ ቀደም ታይቶ በማይታወቅ መልኩ ያልተለመደ ከፍተኛ ጭማሪ የታየበት እንደነበረም ጠቁሟል። የጤና ሚኒስትሩ በሰጡት መግለጫም መስሪያ ቤታቸው በማህበረሰቡ ውስጥ የወባና የኮሌራ መከላከል ስራን አጠናክሮ እንደሚቀጥል ተናግሯል። በጋዛ 32 ፍልስጤማውያን መገደላቸው ተነገረ። እስራኤል በጋዛ እያካሄደችው ያለውን ኦፕሬሽን ተከትሎ 32 ፍልስጤማውያን መሞታቸው የተገለጸ ሲሆን 13 የሚሆኑት እርዳታ ለማግኘት ሲንቀሳቀሱ የነበሩ ፍልስጤማውያን መሆናቸው ተነግሯል። በተጨማሪም አራት የሚሆኑ በጋዛ ግዛት ያሉ ዜጎች በረሃብ መሞታቸውም የጤና ባለሙያዎች ገልጸዋል። በሰሜን ጋዛ በሚገኝ የመኖሪያ ቤት ላይ እስራኤል በፈጸመችው የአየር ጥቃት 8 ሰዎች መሞታቸውን የሕክምና ምንጮች ለአልጀዚራ ተናግረዋል። የሆስፒታሉ ምንጮች አክለውም ሌሎች ሁለት ሰዎች በከተማዋ ቱፋህ ሰፈር ላይ እስራኤል ባደረሰችው ጥቃት ተገድለዋል ብለዋል። የሰዎች ሕይወት እያለፈ የሚገኘው እስራኤል በጋዛ ውስጥ የምታደርገውን ጋዛን የመቆጣጠር እቅድ የሀገሪቱ የጸጥታ ካቢኔ ካጸደቀው በኋላ ነው። ይህ ዘመቻ በመቶ ሺዎች የሚቆጠሩ ፍልስጤማውያንን በደቡባዊ ጋዛ ወደሚገኙ መጠለያ ጣቢያዎች የሚያሰፍር እንዲሁም ወደ ተለያዩ የዓለማችን ክፍሎች የሚያሰፍር እቅድ መሆኑ ይታወቃል። የሩሲያ ከፍተኛ ባለስልጣናትን የያዘ አውሮፕላን አላስካ ገባ። የውጭ ጉዳይ ሚኒስትሩን ሰርጌይ ላቭሮቭን ጨምሮ በርካታ የሩሲያ ከፍተኛ ባለስልጣናትን የያዘው አውሮፕላን አላስካ መግባቱ ተሰምቷል። ተጠባቂውን የአሜሪካ ፕሬዝዳንት ዶናልድ ትራምፕ እና የፕሬዝዳንት ቭላዲሚር ፑቲንን ውይይትን አስመልክቶ የሁለቱም አገራት ልዑካን ቡድኖች ውይይቱ በሚደረግበት አላስካ ግዛት አንከሬጅ የጦር ሰፈር እየገቡ ይገኛሉ። ቭላዲሚር ፑቲን ግን እስካሁን አላስካ አልገቡም የተባለ ሲሆን ከውጭ ጉዳይ ሚኒስትሩ ባሻገር የመከላከያ ሚኒስትሩ አንድሬ ቤሉሶቭ፣ የፋይናንስ ሚኒስትሩ አንቶን ሲሉያኖቭ፣ የክሬምሊን አማካሪው ዩሪ ኡሻኮቭ እንደሚገኙበት ስካይ ኒውስ ዘግቧል። የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ሞስኮ ከአሜሪካ ጋር ካሳለፍነው ሳምንት ጀምሮ መሻሻል የታየበት ጠቃሚ ውይይታቸውን ለማስቀጠል ተስፋ ታደርጋለች ብለዋል።
እስካሁን በእኛ በኩል ምንም ነገር አልታቀደም የሚለው የሚኒስትሩ መግለጫ፣ በዛሬው ዕለት በአላስካ በሚደረገው የሁለቱ መሪዎች ግንኙነት ግን አዎንታዊ ንግግሮችን ለማስቀጠል እንደሚጥሩም አስታውቀዋል። የሩሲያ ዩክሬን ጦርነትን በድርድር ለመቋጨት ወሳኝ ምዕራፍ ይሆናል ተብሎ የሚጠበቀውና ዩክሬንን የማያሳትፈው የመሪዎቹ ውይይት ከሰዓታት በኋላ ይጀመራል ተብሎ ይጠበቃል።